ሰላም፣ እንኳን ደህና መጣችሁ የፈንታነሽ ተከታታዮች። የ meatball አሰራር በቀላሉ እስቲ አብረን እንስራ። አትክልቶችን እንልጣለን። ከዛ በነገራችን ላይ ይሄን አትክልት ለ meatball ኡ ብቻ ሳይሆን ህፃን ልጅ አንድ ልጅ አለ፣ ለሱም አብሬ ለመስራት ነው እንጂ ይሄን ሁሉ አትክልት አልጠቀመውም። ያው እንደፈለግነው እንደ ቤተሰቦቻችን ብዛት ነው መጠቀም ያለብን። ከዛ አልኳችሁ ይሄን እንደዚህ ካረግን ኢትዮጵያ በዚህ ቤት ከስንት አንድ ቀን ነው ምግብ የሚሰራው፣ ሁሌ አንሰራም። ይሄን ራሱ ሰው ያለኝም ያው አንዳንዴ የማውቀው ምግብ ብሰራ ምንም አይደለም በሚል ነው። ልጅ ስለሚይዝ ምግብ እንድሰራ ያን ያክል እንትን አይለኝም። ግን እቤት ውስጥ ለልጁ ምግብ አሁን ዛሬ ለልጁ ስለምሰራ አብሬ እሰራለሁ። ለልጁ በምሰራ ሰዓት ለእኛም አብሬ እሰራለሁ። ብዙ ከውጭ ነው ምግብ የሚጠቀሙት፣ ብዙውን ጊዜ ከውጭ ነው ምግብ የሚመገቡት የሚጠቀሙት። እናንተ ፊቴ እየተሻለኝ ነው። የመጀመሪያ ቪዲዮ አይታችሁን እዚህ ታች ግቡና በጣም በፊት አሁን ለፊቴ ትንሽ እየተሻለኝ ነው። አይ ቲክቶክ ቲክቶክ እንዴት አሳምራ እኮ እንደምታሳየኝ እናልኳችሁ። ይህንን ኢትዮጵያ ውስጥ፣ በነገራችን ኢትዮጵያ ውስጥ ምግብ ሊሰራም ግን ታውቁላችኋል። ለፕሮግራም እንደዚህ በስቴኪኒ ተደርጎ እንቁላል ምናምን አድርገውበት ከዛ እንደ ከረሜላ እንደ lollipop ነው እንትን የሚለው። ብዙ ጊዜ ኢትዮጵያ ውስጥ እንደዚህ በአትክልት አይሰራም። ግን ቢሰራ ከዛ አንደኛ በሩዝ ነጭ ሩዝ ቀቅለን በሩዝ፣ በመኮረኒ፣ በፓስታ ቀላቅለን መጠቀም እንችላለን። በእንጀራ አይመችም አስባለሁ። በእንጀራ አይመችም። በእንጀራ የሚመቸው ወጥ እና ይሄንን በዚህ መልኩ እንትን ካልን በኋላ ውዶችዬ subscribe መምጣታችሁ ካልቀረ subscribe 1000 አስገቡኝ፣ 1000 አስገቡኝ በማለት 1000 አስገቡኝና የሁላችሁ monetize አስደርጌ እስቲ ልበድ፣ እግሬ እስከሚሰበር ልዝለል። አሁን ይሄንን እንደዚህ አድርጌያለሁ። ይሄ ደግሞ ዱባን ተመልከቱ። ዱባ በነገራችን ላይ እዚህ ሀገር ዱባ በጣም ይጠቀማሉ። የምር ዱባ ነገሩ ሌላ ቦታ እንደዚህ እኛ ሀገርም እንጠቀማለን። ቀይ ቀይ ማለት ዱባ ስትጠቀሙ ውስጡ ቀይ የሆነ ነው መጠቀም ያለባችሁ። በጣም ነው የሚጣፍጠው። ተመልከቱት። አሁን ይሄ ድንች ነው የሚያክለው፣ ድንች ነው የሚያክለው፣ ግን ዱባ ነው። አሁን እና ይሄንን ራሱ ግማሽ ነው የምጠቀመው፣ ግማሹን ለልጁ ግማሹን ለኛ። ስከትፍ ነው የማሳያችሁ እንዴት እንደሚያምር። አሁን ሽንኩርቱን ራሱ በክቡ ነው የምጠቀመው፣ አላቁላላም። በክቡ አንደኛ ለፍጥነት ራሱ ነገራችን ላይ የምግብ ይሄ ማቁላላት እና ግን በነገራችን ላይ ሁሉም ምግብ እዚህ ማቁላላት ምናምን እንትን ጊዜ አይፈጅም። ከለስ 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 ነው፣ ግን ይጣፍጣል። የምር በጣም ነው የሚጣፍጠው። ይሄንን በክቡ ነው የምጠቀመው ውዶቼ። ሁሉንም ሲጀመር በክቡ አድርጌ የምጠቀመው አሳያችኋለሁ። አሁን ጊዜ እንዳልፈጅ ቲማቲም፣ አንድ ቲማቲም ተጠቅሜያለሁ። ከዛ ይሄንን አጥበዋለሁ። በደንብ አጥበውና ሽንኩርት አይኔን ሊያስለቅሰኝ ነው እናንተ። ብዙውን ጊዜ ነገር አልፎ አልፎ ስለሆነ የምር ሽንኩርት አይኔን ያቃጥለኛል። ሁልጊዜ ሲሆን በነገራችን ላይ አያቃጥልም፣ ተደጋጋሚ ሲሆን።
ስለሚለምደው እና ያው በዚህ መልኩ አጠብኩት። ድንቹና ዱባው ይመሳሰላል guys። ካሮት የፈረንጁ ቃሪያ ቢኖር ደግሞ እንዴት እንደሚያምር በአረንጓዴው፣ በቀዩ፣ በቢጫው ምናምን ሲደረግ በጣም ነው የሚያምረው። እሱ ካለ እሱንም አብሮ መጨመር ይቻላል። ያምራል። ይሄ እንትን ያሳምረዋል። ከዛ ውዶቼ አሁን ይሄንን እንደዚህ እናጽዳና አትክልታችንን እንደዚህ አድርገን ከዛ ለስጋ ነው በጣውሎ። ከዛ ቆይ መጀመሪያ ይሄ ኩዝበራና ምንድን ነበረ ስሙ? ኩዝበራና ቅልቅል ነው ጠፋብኝ ውዶቼ። አጥቤዋለሁ። መጀመሪያ አጥቤ ነው ያስቀመጥኩት። እንደዚህ እንትን እለዋለሁ። ያው ስጋው እየተፈጨ ስለሆነ ደቀቅ አድርጌ ከትፈዋለሁ። ትንሽ አንድ ጨምሮ ለስጋው ነው የምጠቀመው። ከስጋው ጋር አብሬ ለመቀላቀል ከዛ ለመጥበስ። ከዛ ይሄን ስጋዬን ስጋው ትንሽ ውሃ አዝሏን ቆይ እንደዚህ ውስጥ ብዙ ቅመሞችን ጨው ምን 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 አብረን እንጨምራለን ውዶች። እንደዚህ አይደል? በነገራችን ላይ ውሃ በሽ ስለሆነ እንዴት እንደሚመች እዛ አሁን ለብቻ እንደዚህ እንትን ብዬ እንትን ስለማለ አሁን እንትን እዚህ ጋር ምን አድርጌ መሰላችሁ? ዘይትና እንደ ሸኖ ሎጋ አንድ ላይ፣ ሸኖ ሎጋ በፊት አንድ ላይ ፈሳሽ ዘይትና ሸኖ አንድ ላይ ቀላቅዬ ማለት ነው። ትንሽ ሰዓት እጥብቅና ትንሽ ሰዓት ብረቱ ስለማይመች የእንጨት ማናስሆን እጠቀማለሁ። ትንሽ ሰዓት ይቆይልኝ። እሺ፣ ከዛ አትክልቶቻችንን እንከትፋለን። አትክልታችንን እንደዚህ በጣም ሳናሳሰው እንዳይበጣጠስብን። በዚህ መልኩ ድንቻችንን ከተፍነው። አሁን ደግሞ ካሮቱን እንደዛው ካሮቱንም እንደዛው በክቡ ያያችሁ ነው። በትንሽ በነገራችን ላይ ዛሬ ብዙ አትክልት የለኝም እንጂ ብዙ አትክልት መጨመር እንችላለን። እና እኔ አሁን ባለው ቤት ውስጥ ባለው ነገር ነው የምሰራው። ባለው ይሄ ነው። ሽንኩርቱንም እንደዛው ይሄን ከላይ እንትን እለዋለሁ። ይሄኛውን ደግሞ አሁን ከሽንኩርቱ ከእንትኑ ጋር በክቡ ያደረኩትን አብሬ ከአትክልቶቹ ጋር ነው ከላይ የማደርገው። ይሄኛውን ግን አሁን ከዘይቱ ጋር በጣም ሚ 10 ይሄንን አሁን ከዘይቱ ጋር ነው የምጨምረው guys። ከዛ ምንድን እሬን ቲማቲምና ዱባ አሁን እንትን ነው የምጨምረው ውዶች። ሽንኩርት ነው አሁን ምንድን ነው የቀረው? ዱባ። ዱባውን የተወሰነውን ግማሹን ነው የምንጨምረው ማለት ነው። ከዛ ዱባውንም የዱባው ውስጥ እንትን ስላለ በኋላ እናነሳዋለን።
ይሄኛውን ለሌላ ነገር እንጠቀመውና ይሄኛው ድፍኑን እንትን የሌለውን በጣም ሰፋፊ ስለሆነ እናደርገዋለን። እንደዚህ ሁለት ቦታ እናደርገዋለን። አካባቢ ንጹህ ስለሆነ ችግር እዚህ እናደርገዋለን ውዶቼ። ይሄኛው አለና እንደዚህ በተመሳሳይ እሺ። ነጭ ሽንኩርት ነው። ትንሽ ዝም ብዬ ግን የተፈጨ ከዝንጅብል ጋር አለኝ። ይሄኛውን የተፈጨ ነጭ ሽንኩርት አለኝ። ይሄንን ትንሽ ጨምርበታለሁ። አሁን ወደ ቆይ ካሜራውን ወደዚህ አድርገውና ይታይ ማድረገው ይታያል። ይታያል። ትንሽ በርበሬ ካለ ወይ በርበሬ ወይም ደግሞ ቲማቲም፣ አንድ ቲማቲም ራሱ ፈጭ መጨነ ግን ትንሽ ይሄንን ትንሽ የተወሰነ ጨምራለሁ። ትንሽ ለከለርም ለጣዕምም ትንሽ ነው የምጨምረው እንዳያችሁት። ከዛ እነዚህን ቅመሞች በትንሹ በትንሹ መጀመሪያ ይሄኛውን የሚትቦሉን ቀጭ አድርጎ ይሄኛውን እንድታዩ ይሄኛውን ስጋውን ማለት ነው ጨምሮበታል። ከዛ እንደዚህ ያለ ያውን ደረቅ ደረቅ ነጭ ቀይ ሽንኩርት ነው። ትንሽ እንደውም አበዛውበት። የእርድ ትንሽ የራሱን ጣዕም ስለሚሰጥ እርድ በነገራችን ላይ ለ color ብቻ ሳይሆን የራሱን የሆነ ጣዕምም አለው። ከዛ ይሄ ምንድን ነው የሚባለው ውዶች? እኔ አላውቅም። ድንብላል የሚያቃጥለው ድንብላል ነው የሚባለው። ትንሽ ትንንሽ ከሁሉም ትንሽ ና okay። ከዛ ይሄንን ቅመም ቤት ውስጥ ያለንን ቅመም፣ ቤት ውስጥ ያለ ማጣፈጫ የምንጠቀማቸው ማንኛውም ቅመሞች ና خلاص okay። ማንኛውም ቅመም ቤታችን ውስጥ ያሉ ቅመሞች ማድረግ እንችላለን። ከዛ ይሄን ትንሽ የሚያቃጥል እንትን እንዲሰጠው ይሄን ብዙ ጊዜ ለችፕስ ነው የምንጠቀመው፣ ግን ትንሽ እንዲያቃጥል ያደርገዋል። በጣም ጥሩ። ጨው ጨው የቅመሞች ጨው ስላላቸው ብዙ ማብዛት የለብንም። አሁን እዚህ ጋር የጨመርኳቸውን ቅመሞች ደግሞ እዚህ ጋር የተወሰነ የተወሰነ እጨምራለሁ።
አለማብዛት፣ ቅመም ሲበዛ ለመብላት እንትን ይላል። ትንሽ ይዘጋ። ሁሉንም ትንሽ ትንሽ ጨምራለሁ። ተመሳሳይ ያሉኝን ቅመሞች ማለት ነው። ስለዚህ ይሄ አሁን የኔ አሰራር ነው። እንደዚህ ነው የሚሰራው meatball እያልኳችሁ አይደለም፣ ግን የራሴ አሰራር ሞክራችሁ እዩት። ትንሽ ቅመም በነገራችን ላይ ይሄም እንደዚህ እንትን ለማለት በቃ ትንሽ ጨው እንጨምራለን። ትንሽ አሁን እዩት ቁሌቱን እንደዚህ ትንሽ ተቀቅሎ እንደዚህ መሆን ያለበት። ከዛ እሳቱን እቀንስና አሁን ይሄ እንደዚህ እንዳለ ይሄን እንደዚህ እንቀላቅለዋለን ውዶች። ስጋው ብዙ ነው guys፣ ትንሽ ጨው እንጨምርበት። ጨው ያንሰዋል ትንሽ። ቅመም ቤት ውስጥ ያለንን ነገር ያጣፍጥልናል የምንለውን ነገር ቅመም መጨመር እንችላለን። አሁን እዚህ ጋር ምን እጨምራለሁ መሰላችሁ? አብረን እዚህ ጋር ቆይ እጄን ልታጠበውና እንደዚህ አሁን እጄን ታጥቤያለሁ። ከዛ እዚህ ጋር ያስተካከልኳቸውን አትክልቶች መጀመሪያ ድንቹ ድንቹን ጨመር። ከዛ ካሮቱን በዚህ መልኩ ካሮቱን ጨምሬያለሁ። ደግሞ ይሄ ዱባ ከዛ ሽንኩርቱን እንደዚህ በዚህ ላይ ቁጭ ቁጭ ከምናደርገው እንደዚህ ብንነሳንሰው እንደዚህ እንደዚህ እንጨምራለን። ይሄ ዱባውን ላይ ያጠቃል ቲማቲም ነበረን። አሁን ላሳያችሁ እንደደረደርኳቸው ናቸው። አሁን ይሄን ከዛ ስጋውን ጥሰን ስጋውን ከላይ ነው የምናደርገው። Meatball ኡን ከጠበስን በኋላ አትክልቶችን በዚህ መልኩ ደግሞ ይሄ አረንጓዴ ነገር ቃሪያ ምናምን ላዩ ላይ ቢኖረው አሪፍ ነበረ። እኔ ቃሪያ ሚጥሚጣ ያለኝ እሱ ደግሞ ያቃጥላቸዋል፣ አይበሉትም። ስለዚህ የፈረንጁ ቃሪያ ቢኖር አሪፍ ነበረ። ካላችሁ ብትጨምሩበት ያምራል። አሁን ደግሞ ስጋችንን እናዘጋጃለን።
ውሃችንን እናፈላና በነገራችን ላይ ትንሽ ጨው መጨመር አለብን። ትንሽ ከላይ ያስፈልገዋል የምንለውን ትንሽ ውሃ በጣም ትንሽ ውሃ፣ መጨረሻ ላይ ውሃ መኖር የለበትም። መረቅ ነገሩ ራሱ ምጥጥ ብሎ እንትን ይላል። ጓንት normal ጓንት ነበር ያለበት ጠፋኝ። ስለዚህ ባለው ነገር እጠቀማለሁ። ይሄ ዝም ብሎ ለእንትን ነው፣ ለምግብ እንደዚህ በእጅ ለሚበሉ ምግቦች ግን ይሄ ለዚህ አይመችም። ይሄ የሆስፒታል ጓንት ነው የሚመቸው ለዚህ። ግን አሁን ባለኝ ጊዜ ለመቆጠብ እሱን ለመፈለግ ገና መጀመሪያ ለማዘጋጀት ስፈልገው አጣሁት ነበረ፣ ግን አጣሁት። እንዳልኳችሁ ብዙ ጊዜ ምግብ ስለማንሰራ ከምን ልሰራ አሁን የራሱ ሲያልቅብኛል ውዶቼ። እስቲ ለማንኛውም እንደዚህ ላድርገው። አይመችም። ያኛው ነው አሪፍ ካለ ያኛው ጓንት ነው፣ ወይም ደግሞ እጃችሁን ታጥባችሁ በደንብ በእጃችሁ የተሻለ ነው። ከዛ በደንብ መታጠብ ስጋውን ሽታው እንትን እንዳይላችሁ። መጥበሻ አዘጋጅቻለሁ። አይመችም፣ አያችሁ ይይዝብኛል። አይመችም። አይመችም ውዶቼ፣ ግን ያኛው ነው የሚመቸው፣ ያኛው ጓንት። በፈለግነው size ትንንሽም ካለ ትንንሽ። አሁን ጊዜ ለመቆጠብ አንደኛ ሕፃን ልጅ አለ፣ እሱ ብዙ ነገር ሳያመጣብኝ ቶሎ ነው የምጨርሰው። በትላልቁ ነው የማደርገው፣ ከፍ ከፍ ነው የማደርገው ቶሎ ለመጨረስ ስለምፈልግ። ቶሎ ለመጨረስ ነው እንጂ በጣም ያው ሁለት ሁለት ቦታ የሚሆን ነው። ቶሎ መጨረስ ስላለብኝ ነው እኔ እንጂ በትናንሹ ስናደርገው ያምራል፣ ሲቀርብ ያምራል ምናምን። በማንኪያ እየቀነሱ ይጠቀሙታል። ትንሽ በጣም ማብሰል አለበት ውዶቼ። ለመብሰል ራሱ በጣም ብዙ ሰዓት ይፈጅብኛል። ደግሞ እንደዚህ በጣም ሲተላልቅ ጓንቱ በጣም ነው የሚያስቸግረው። ይሄ ጓንት አይሆንም፣ ይሄ ጓንት አይሆንም። በጣም ነው የሚያስቸግረው ጓንቱ። ይሄ አይሆንም። ትልልቅ አረኩታ፣ ትልልቅ ነው። በነገራችን ላይ ከሚወዱልኝ ምግብ ይሄ ምግብ ነው የሚበሉት። እኔ አሁን ከትንሹ ከፍርፍር ይሄንን ነው የሚወዱት። ሌላ አልችልም ውዶቼ፣ ብዙ አልችልም ሲጀመር የምችለውን ላሳያችሁ ብዬ ነው እንጂ አልችልም። እዩት።
ባለን ነገር ባለው ነገር መስራት ይቻላል። በነገራችን ላይ የግድ ነገር ያስፈልጋል። በትላልቁ ነው ያደረኩት። ይሄ ነገር አሁን ይሄንን ስለምከፍት ድምጡ ይረብሻችኋል። أيوه. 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 نعم. نعم. እንደዚህ አሁን በቅቤ ወይ በሸኖ ብቻ እንትን ብላችሁ በብዙ ዘይት አትጥበሱት guys። እዩት፣ አያምርም? አሁን እንደዚህ ያደረኩትና አሁን ይሄንን እናደርገዋለን። አለ እንትን ወደዚህ እናደርገዋለን። አንደፋውም ማለት ነው።
Subscribe ሳታረጉ እንዳትወጡ። ይሄንን ይመስላል። ከዛ ሩዝ በሩዝ፣ በፓስታ፣ በመኮሮኒ ዝም ብለንም መጠቀም እንችላለን። በማንኪያ ብቻውን እንደዚህ ይመስላል። አስተያየታችሁን ጻፉልኝ። Subscribe አድርጉ። 1000 አስገቡኝ፣ 1000 አስገቡኝ።